አርዕስተ ዜና። የአፍሪካ ህብረት አባላት ሀገራት የግዛት አንድነትንና ሙሉ ሉዓላዊነትን ማክበር አለባቸው ሲል ህብረቱ አሳወቀ። ግብጽ በፕሬዝዳንት አብዱላ ፌታህ አልሲሲ ቃል አቀባይ በኩል ከሶማሊያ ጎን እንደምትቆምና ደህንነቷን መረጋጋቷን ለመደገፍ ጽኑ አቋም እንዳላት ገለጸች። ራስ ገዟ ሶማሌላንድ የሶማሊያን መንግስት አስጠንቅቃለች። ውድ አድማጮች፣ ይህም የምሰሙት ይሆናል። በጋዛ በእስራኤል ጥቃት የተነሳ የአንድ ቤተሰብ አባል የሆኑ 14 ሰዎች ውስጥ ሕይወታቸው ማለፋቸው ተሰምቷል። ውድ አድማጭ ተመልካቾች፣ እነዚህና ሌሎችን መረጃዎችን በማጠናቀር ወደ እናንተ ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። መረጃው ለሌሎች ይደርስ ዘንድ share ና like በማድረግ ቤተሰብ እንሁን። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በኢትዮጵያና በሶማሊያ ክልል መካከል የተፈጠረውን የመግባቢያ ስምምነት መፈራረም የተፈጠረውን ውጥረት በቅርበት ሊከታተሉ እንደነበረ ሌሊቱን በህብረቱ በኩል ባሰራጩት መግለጫ ተረድተናል። በኢትዮጵያና በሶማሊያ መንግስታት መካከል የተፈጠረውን አለመግባባት ለማርገብ መረጋጋትና መከባበር እንዲኖር ሊቀመንበሩ ጥሪ ማቅረባቸው ከወዲሁ መረጃ ደርሶናል። በዚህ ረገድ ሁለቱ የምስራቅ አፍሪካ ሀገራት በመካከላቸው ያለውን መልካም ግንኙነት ወደ መበላሸት ከሚያመራ ከማንኛውም ተግባር እንዲታቀቡ አሳስቧል። የሶማሊያና የኢትዮጵያ መንግስታት ጨምሮ ሁሉም የአፍሪካ ህብረት አባል ሀገራት አንድነትንና የግዛት አንድነትንና ሙሉ ሉዓላዊነትን ማክበር አስፈላጊ መሆኑን አሳስበዋል። በተጨማሪም ሊቀመንበሩ በአፍሪካ ቀንድ አካባቢ ሰላምና ደህንነትና መረጋጋትን ለማስፈንና ለማጠናከር መልካም ጉርብትና ደንቦችን ማክበር አስፈላጊ መሆኑን አስተምረዋል። ሁለቱም ወንድማማች አገሮች በመካከላቸው ያለውን ልዩነት እጅግ ገንቢ፣ ሰላማዊና ትብብርን በሞላበት መንገድ ለመፍታትና በአካባቢው ሰላምና ደህንነትን ለማስፈን ትብብራቸውን ለማጎልበት ሳይዘገዩም እንዲሳተፉ ህብረቱ ጥሪ አቅርቧል። ለዚህ አዲስ የአፍሪካ ውጥረት አፍሪካዊ መፍትሄ ለማበረታታት የአፍሪካ ህብረት ከጎናቸው እንደሚቆምም በድጋሚ አረጋግጧል። ግብጽ በፕሬዝዳንት አብዱል ፈታህ አልሲሲ ቃል አቀባይ በኩል ከሶማሊያ ጎን እንደምትቆምና ደህንነቷና መረጋጋቷን ለመደገፍ ጽኑ አቋም እንዳላት ገልጻለች። የሶማሊያ ፕሬዝዳንት ሼክ ሐሰን ሙሐመድ ትናንት ምሽት ወደ አልሲሲ ስልክ ደውለው ከ2 ሳምንት በፊት ላሸነፉት ምርጫ እንኳን ደስ አለዎት ብለዋል። የስልክ ውይይቱ ተከትሎ የግብጽ ፕሬዝዳንት ቃል አቀባይ ሁለቱ መሪዎች ሁለትዮሽ ጉዳይ ላይ መመካከራቸውንና ታሪካዊ ግንኙነታቸውን መሰረት በማድረግ በተለያዩ መስኮች ያላቸውን የጋራ ትብብርን ለማጎልበት መወያየታቸው ተገልጿል። አልሲሲ ግብጽ ከሶማሊያ ጎን እንደምትቆምና ደህንነቷና መረጋጋቷን ለመደገፍ ጽኑ አቋም እንዳላት መግለጻቸው ተነግሯል። የሶማሊያው ፕሬዝዳንት አልሲሲ በተጨማሪ ለኳታር የሼክ ታሚም ሐሚድ አልታኒ ስልክ ደውለው ነበር። ከኳታሩ አሚር ጋር በሁለቱ ሀገራት መካከል ያለውን ሁለትዮሽ ትብብር የበለጠ ለማሳደግ የሚያስችሉ ሁለትዮሽና ቀጠናዊ የጋራ ጥቅሞችን የሚመለከቱ ጉዳዮች ላይ መወያየታቸው ተሰምቷል። ትናንት ምሽት ለቲክቫህ ኢትዮጵያ ቃላቸውን የሰጡት የቀጠናው ጉዳይ የሚከታተሉ ምሁር የግብፅና ሶማሊያ የስልክ ውይይት ምንም ይሁን ምን የኢትዮጵያ ፍትሐዊ የሆነውን የባህር በር ጥያቄ ማንሳት እንደ ክፉ ነገር ጎረቤቶችን ለመጉዳት አድርገው የሚያዩ ኃይሎች ስላሉ ሁሉም ነገር በከፍተኛ ጥንቃቄ በመያዝ በአይነ ቁራኛ መከታተል ይገባል ሲሉ አሳስበው ተናግረዋል። ራስ ገዟ ሶማሊላንድ የሶማሊያ መንግስትን አስጠነቀቀች። ከኢትዮጵያ ጋር የተፈረመውን የመግባቢያ ስምምነት ለማደናቀፍ ይሁን ለመቃረን የሚሞክር ማንኛውም ግለሰብ ይሁን አካል ላይ እርምጃ ወስዳለሁ ብላለች። የራስ ገዟ ሶማሌላንድ የሚኒስትሮች ምክር ቤት ዛሬ አስቸኳይ ስብሰባ አድርጎ ነበር። በስብሰባው በኋላ ባወጣው ባለ 8 አቋም ነጥብ መግለጫ አውጥቷል። ምክር ቤቱ እንደ አውሮፓውያን አቆጣጠር ጥር 1 2024 በአዲስ አበባ የተፈረመውን የመግባቢያ ስምምነት በሙሉ ድጋፍ አጽድቆ እንደተቀበለውና እንደሚያደንቅ ገልጿል። ምክር ቤቱ ኢትዮጵያ ለሶማሌላንድ ሪፐብሊክ ሉዓላዊነት እውቅና የሰጠች የመጀመሪያ ሀገር መሆኗን ምስጋና አቅርቧል። የኢትዮጵያ መንግስት ባወጣው መግለጫ ስምምነቱ በሂደት ሶማሌላንድ እውቅና ለማግኘት የምታደርገው ጥረት በተመለከተ የኢትዮጵያ መንግስት በጥልቀት አጢኖ አቋም እንደሚወስድ መግለጹ ይታወሳል። ምክር ቤቱ ለዓለም አቀፍ ማህበረሰብ ሶማሌላንድ ምድሯ፣ የአየሯ፣ ባህሯ ሙሉ በሙሉ እንደምትቆጣጠርና ነጻ ሀገር እንደመሆኗም ከወዲሁ መግለጫ ሰጥቷል። በተጨማሪም በሶማሌላንድ ሪፐብሊክ ህገ መንግስት መሰረት ሶማሌላንድ ሪፐብሊክ ከማንኛውም ብሔራዊ ጥቅሟን ከሚያጣምም አካል ጋር ስምምነት የማድረግ ስልጣን አላት ብሏል። ምክር ቤቱ በሶማሌላንድ ሪፐብሊክ እና በኢትዮጵያ ፌዴራላዊ መንግስት መካከል የተደረገውን የመግባቢያ ስምምነት አስመልክቶም የሶማሊያ መንግስት የሰጠውን መግለጫና ድርጊት በጽኑ አውግዟል።
የሶማሊያ መንግስት በመሰል ጉዳዮች ከመሳተፍ እንዲቆጠብ አስጠንቅቋል። ምክር ቤቱ ከሶማሊያ የወጡት መግለጫዎች በሶማሌላንድ ሪፐብሊክ እና በሶማሊያ መንግስት መካከል ከዚህ ቀደም የተደረጉ ስምምነቶችን የሚጻረር መሆኑን ዓለም አቀፉ ማህበረሰብ ይወቅልኝ ብሏል። ምክር ቤቱ በሶማሌላንድ ሪፐብሊክ እና በኢትዮጵያ ፌዴራላዊ ሪፐብሊክ መንግስታት መካከል የተፈረመውን የመግባቢያ ስምምነት ለማደናቀፍ ወይም ለመቃወም እንደሚሞክር ማንኛውም ግለሰብ ወይም አካል ላይ ጥብቅ እርምጃ እንደሚወስድ አስጠንቅቋል። ምክር ቤቱ የሶማሌላንድ ሕዝብ ለተፈረመው የመግባቢያ ሰነድ ላይ ላደረገው ደማቅ አቀባበልና ድጋፍ ያለውን አድናቆት ገልጿል። ምክር ቤቱ የኢትዮጵያ ፌዴራላዊ ሪፐብሊክ አርአያነት በመከተል በዓለም ዙሪያ ያሉ መንግስታት ለሶማሌላንድ ሪፐብሊክ እውቅና ለመስጠት ድፍረትና ጥበብ እንዲያሳዩ አሳስቧል። ይህ መሰሉ እውቅና ለአህጉራዊ መረጋጋትና ለደህንነትና ለአፍሪካ ቀንድ ዲሞክራሲ መርሆች መሻሻል አስተዋጽኦ እንደሚያደርግ አስተዋጽኦ ሰጥቷል። ሶማሊላንድ ላለፉት 3 አስርተ ዓመታት ራሷን እንደ አንድ ነጻ ሀገር የምትቆጥር ሲሆን የራሷ ህገ መንግስት፣ የመገበያያ ገንዘብ፣ የጸጥታ ኃይል፣ ፓስፖርት፣ ራሱን የቻለ የፖለቲካ ስርዓት አላት ያለው ሲሆን እስከዛሬ ግን ዓለም አቀፍ እውቅና ማግኘት አልቻለችም። የሶማሌላንድ አንድ ራሷ ግዛት ሶማሊያ ታያታለች ሲሉም መግለጫ በመስጠት አሳውቀዋል። እስራኤል በአንድ ሌሊት ሳላ በተባለ ግለሰብ ቤተሰብ ላይ በፈጸመችው የቦምብ ጥቃት 14 የአንድ ቤተሰብ አባላት መገደላቸውንና በርካታ ሰዎች መቁሰላቸውን የሚገልጹ ዘገባዎች እየወጡ ይገኛሉ። ከሌሎች የጋዛ አካባቢዎች የተፈናቀሉ ሰዎች በደቡባዊ ጋዛ ካን ዩኒስ በስተምዕራብ በሚገኘው አልማዋሲ አካባቢ በሚገኘው ቤት ውስጥ ተጠልለው ይገኛሉ ነው የተባለው። የእስራኤል ወራሪ በዌስት ባንክ ከትላንትናው ምሽት ጀምሮ እስከ ዛሬ ማለዳ ድረስ ቀጥሏል። በቱልካረም በኑር ሻምስ የስደተኞች መጠለያ ካምፕ 26 ሰዓታት ያስቆጠረው ወራሪ የአካባቢው ነዋሪዎች የታገቱ ሰዎች ብዛት ከፍተኛ ነው ሲል እየገለጹ ሲሆን ነገር ግን ትክክለኛውን ቁጥር እስካሁን ማረጋገጥ አልተቻለም። በፍልስጤም ተዋጊዎችና በወራሪው የእስራኤል ኃይሎች መካከል የታጠቁ ግጭቶች እንደነበር ተዘግቧል የተባለ ሲሆን በተጨማሪም በናቡስ፣ በራማላ፣ በኬብሮን እና በቤተልሔም ውስጥ ሌሎች በርካታ የእስራኤል ወታደሮች ወረራን እየፈጸሙ ይገኛሉ ተብሏል። የእስራኤል የጋዛ የቦምብ ድብደባ እየቀጠለ ሲሆን በአሁኑ ወቅት ቢያንስ 20 ፍልስጤማውያን በካን ዩኒስ እና አራት ራፋህ ተገድለዋል ተብሏል። ሀገር ውስጥና የሕክምና ምንጮች ጠቅሶ የዘገበ ሲሆን በሌላ በኩል የተባበሩት መንግስታት ድርጅት ህጻናት አንድ ፈንድ ዩኒሴፍ ኃላፊ ካትሪን ራመስ በጋዛ የሚገኙ ህጻናትን ከተመጣጠነ ምግብ እጥረት ለመታደግ ያለው ጊዜ እያለቀ ነው ሲል መረጃ ጠቁሟል።